ክብር ለጌታ ለኢየሱስ ይሁን። ቅዱሳን የጌታ ሰላም ለእናንተ ይሁን። እግዚአብሔር የተባረከ ይሁን። ዛሬም የጊዜውን ቃልና መልእክት ይዤላችሁ መጥቻለሁ። ጌታ በዚህ ቃል ሁላችንንም እንደሚናገረን እንደሚዳስሰን አምናለሁ። ስለዚህ ይህን ቃል የእግዚአብሔርን ቃል በማስተዋል እንድትሰሙ በጌታ ፍቅር ጠይቃችኋለሁ። ዛሬ የእግዚአብሔርን ቃል ይዤላችሁ የመጣሁት ዘፍጥረት መጽሐፍ ምዕራፍ 15 ይሆናል። ቁጥር 1 ላይ አብርሃም ከእግዚአብሔር ጋር የተነጋገረበትን ቃል ወይንም እግዚአብሔር ወደ አብርሃም ሕይወት የመጣበትን ቃል ነው የምነግራችሁ። እንደዚህ ይላል ቁጥር 1 ላይ፣ ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም እንዲህ ሲል መጣ፣ እኔ ላንተ ጋሻህ ነኝ አለው ይላል። በጣም ደስ የሚል ልብን የሚያሞቅ ንግግር ነው። የተናገረው መልአክ አይደለም፣ የተናገረው እግዚአብሔር ነው። የመጣው ደግሞ ቃል ወደ አብርሃም ነው እና አብርሃም በዚህ ጊዜ ምንድን ነው ሊል የሚችለው? ከአብርሃም የሚጠበቀው መልስ ምንድን ነው? ሁላችንም የምንገምተው መልስ ይኖራል። ነገር ግን አብርሃም እንደዚህን የሚያክሉ ገራሚ ሀሳቦች እግዚአብሔር ይዞለት መጥቶ አብርሃም ግን እንደዚህ አለ፣ አንድ ጥያቄ አለኝ፣ ጥያቄ ጠይቃለሁ አለው። ምን ሲለው ለእኔ ምን ትሰጠኛለህ ብሎ አብርሃም እግዚአብሔርን ጠየቀ። ክብር ለኢየሱስ ይሁን። እና ዛሬ የመልእክቴ ርዕስ ጠይቁ በሚል ሀሳብ ነው የማካፍላችሁ። እግዚአብሔርን መጠየቅ፣ አቅጣጫን መጠየቅ በጣም ተገቢ ነው። ያልገባንን መጠየቅ በራሱ በጣም ጥሩ ነው እና አንዳንድ ጊዜ እኛ አማኞች እግዚአብሔር አምላክ የሰጠንን ነገር ከእግዚአብሔር ጋር ያለንን ግንኙነት በየቀኑ በየጊዜው ልንጠይቅ ይገባል። ያልገቡንን ነገሮች፣ ያልተረዳናቸውን ነገሮች በመጠየቅ የእግዚአብሔርን ሀሳብ መረዳት አለብን ብዬ አምናለሁ እና ዛሬ ጥቂት ሰዎችን ከመጽሐፍ ቅዱስ ስለመጠየቅ አነሳለሁ እና ለዚህ መልእክት መነሻ የሆነኝን አንድ ሀሳብ ከጥቂት ዓመታት በፊት እንዳስብ አድርጎኛል። ወደ 10 ዓመት አካባቢ ይመስለኛል። እና አንድ የኮንስትራክሽን ባለሙያ ወይም ኮንትራክተር ብዙ ጊዜ እኔ ጋር ይመጣ ነበር እና እግዚአብሔርን በጣም የሚወድ የተወደደ ወንድም ነው ይሄ ወንድም እና ጥቂት መኪኖችም አሉት እና ይመጣና ቢሮ ልክ ሰላም ካለኝ በኋላ ይንበረከካል። እግዚአብሔር ሆይ ሰው እግዚአብሔር ምን ይለኛል እስኪ ጸልይልኝ ይላልና በጣም እውነት ለመናገር ህይወቱን በጣም ነው የምወደውና ይሄ ሰው እግዚአብሔርን ይጠይቃል እና በህይወቱ ግን የተለያየ struggle ኦች ይገጥሙታል። ማለት ይጸልያል፣ እንደ እግዚአብሔር ሰው ይመላለስ የሚችለውን ያደርጋል። ግን ደግሞ እያሸነፈ አይወጣም። አንዳንዴ ሌሎች ያሸንፋሉ፣ እሱ ደግሞ ዋጋ ይከፍላል። እና ይሄ ሰው ብዙ ጊዜ ወደ ህይወቴ ይመጣል። በመጠየቅ አቅጣጫ ሳስብ እግዚአብሔርን ይጠይቃል እና እግዚአብሔርን መጠየቅ በጣም አስፈላጊ ነው። አንዳንድ ጊዜ ባልገቡን ሁኔታዎች ላይ ዝም ከማለት ይልቅ እግዚአብሔርን በመጠየቅ መልስ እንዳለ ማመን አለብን ብዬ አምናለሁ እና ጥቂት የመጽሐፍ ቅዱስ ሰዎችን እንድናነሳ ከዚህ አንጻር ስለፈለግኩኝ ነው ይህንን ሀሳብ የማነሳው። አንደኛው ጠያቂ አብርሃም ነው። አብርሃም በዘፍጥረት ምዕራፍ 14 ላይ የወንድሙ ልጅ ሎጥን ለመርዳት እንደሄደ እንደገናም ደግሞ ወንድሙ በተማረከ ጊዜ የቤቱን ሰዎች ከቤቱ የተወለዱ 318 ጎልማሳ ብላቴኖችን አስከትቶ እሱን ለመታገልና እሱን ለማዳን የታገተውን ሰው ለማስለቀቅ ወደ ጦርነት እንደወጣ የእግዚአብሔርን ቃል ትመለከታላችሁ። እና ሄዶ አሸነፈ፣ ወንድሙንም ከተማረከበት አስለቀቀ ይላል እግዚአብሔር ቃል። አስለቅቆ መጣና ድል አለ። ተመልከቱ። እግዚአብሔር የተባረከ ይሁን እና ደስ የሚል ህይወት ነው። በጦርነት አሸንፏል፣ ድል አድርጓል። ሎጥን አስጥሎታል። የጠላቶቹን ጀርባ እግዚአብሔር አሳልፎ ሰጥቶታል። እና ደስ ብሎት መጣ። ካገኘው ሁሉ ደግሞ ለዛ ሰው ለዛ ንጉሥ አስራት አውጥቷል። እና በጣም ደስ የሚል ምስጋና ላይ እያለ ነገር ግን ምዕራፍ 14 ላይ ይሄንን ይናገር፣ ድል ያወራና ድል ይዘክርና ብስራት ያውጅና የአብርሃምን successful የሆነበትን መንገድ እግዚአብሔር ከተረከለት ወይንም ከተተረከለት ከተከናወነለት በኋላ ግን ምዕራፍ 15 ላይ ያለው ቃል ይመጣል። ለዚህ ነው ከዚህ ነገር በኋላ ሲል ከ14ኛው ምዕራፍ የቀጠለ ቃል። ክብር ለእግዚአብሔር ይሁን። እና ምንድነው ቃሉ የመጣለት? አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ ሲለው፣ ዋጋህም በእኔ ዘንድ ታላቅ ነው ሲለው ምን አለ አብርሃም? እግዚአብሔር ሆይ አለ ምን ትሰጠኛለህ? ተገቢ ጥያቄ ነው። ለካ ድል ያድርግ እንጂ ያሸንፍ እንጂ ይሳካለት እንጂ ጥያቄው አልተመለሰም። ጥያቄውን አዝሎ በልቡ ሰንቆ ነው ወደ ጦርነት የወጣው። በቤቱ የተወለዱ 318 ብላቴኖች አሉ። ከቤቱ ምግብ የሚቆረስላቸው፣ ከመሶቡ የሚበሉ፣ ከደርጎ የሚቆረስላቸው፣ ከቤቱ የሚጠጡ፣ ከቤቱ የሚቀለቡ፣ በቤቱም ደግሞ የተወለዱ ነገር ግን የአብርሃምን አብራክ አይወክሉም። ከአብርሃም አብራክ የወጡ አይደሉም። ስለዚህ እንደዚህ ነው የሚለው አብርሃም፣ እቤቴ ሰው አለ፣ ግቤ ሰው አለ፣ ሰፈሬ ሰው አለ፣ ለጦርነት የሚሆን ሰው አለ። ነገር ግን ኪዳን የሚያስቀጥል ሰው ግን የለም። ኪዳን ለማስቀጠል ደግሞ ግዴታ ከእኔ ጉልበት ዘር መውጣት አለበት። ስለዚህ እኔ ከአንተ ጋር ነኝ ትለኛለህ፣ እኔ አብሬህ ነኝ ትለኛለህ፣ እኔ አምላክህ ነኝ ትለኛለህ። አብርሃም ነው የሚለው፣ እግዚአብሔር ነው እየሞገተው ያለ። ግን አለው ምንድነው የምትሰጠኝ? ቅዱሳን እንደ አብርሃም እንደዚህ እንድትሉ አበረታታቸዋለሁ። እና አብርሃም ጠየቀ፣ ምን ትሰጠኛለህ አለው። እግዚአብሔር ተናገረው። አብርሃምን እጁን ይዞ ወደ ውጭ አወጣ። ክብር ለኢየሱስ ይሁን። እና እጁን ይዞ አወጣው። ወደ ሰማይ አንጋጠህ ተመልከት አለው። ከዋክብቶችን ትቆጥራለህ ወይ አለው እግዚአብሔር። አልችላቸውም አለ አብርሃም። Okay፣ የምድር ዳር አሸዋዎችን ትቆጥራለህ ወይ አለ። አይቻልም አለ። ማንም መቁጠር አይችልም አለ። ልክ አለ፣ ካፍህ የወጣው ቃል ጥያቄው አለ ተገቢ ነው አለ። ግን አለው እግዚአብሔር ዘርህን እንደዚህ አበዛለሁ። ጥያቄህን በጥያቄ አይደለም የምመልሰው፣ ጥያቄህን በበረከት እመልሳለሁ። ጥያቄ አንድ ነው፣ የሚመለሰው ግን በብዙ መልኩ ነው። ክብር ለኢየሱስ ይሁን። ስለዚህ አብርሃም ከጠየቁ ጥያቄዎች ሶስቱ ጥያቄዎች አንደኛው አብርሃም ነው። ምን አለው እግዚአብሔርን? ምን ትሰጠኛለህ? ብዙዎቻችን የምንለው ነው ብዬ አምናለሁ። ምንድን ነው የምትሰጠኝ? ሁላችንም የምንለው ጥያቄ ነው። እያንዳንዳችን የምንጠይቀው ጥያቄ አለና ምንድን ነው የምትሰጠኝ? ጠዋት ስንነሳ ምንድን ነው የምታደርግልኝ? አዲስ ዓመት ሲገባ የሆነ ቅርስና ቅር እግዚአብሔር ሆይ ምንድን ነው የምትሰጠኝ የምንለው ጥያቄ ሊኖር ይችላል። ሁለተኛው ጠያቂ ዳዊት ነው። ዳዊት በመቶ ምዕራፍ 1 ላይ ቁጥር 3 ላይ የተናገረው የእግዚአብሔር ቃል ወደ እኔ መቼ ትመጣለህ? ይህን መቼም ብዙዎቻችሁ በመሰዊያ ቦታችሁ ላይ የምንለው እውነት ነው። መቼ ነው የምትመጣው? መቼ ነው ቤቴን የምታየው? መቼ ነው ሕይወቴን የምትጎበኘው? መቼ ነው ለእኔስ የምትፈርደው? እንደ ሌሎቹ እኔም ወግ የሚደርሰኝ መቼ ነው? እንደውም አብዛኞቻችን የምንለው ነገር ምንድን ነው? መቼ ነው እኔ ስለት ደርሶብኝ ስለት ከፍዬ የምስጋና ቀን አዘጋጅቼ በቤቴ ቅዱሳንን ሰብስቤ እግዚአብሔርን የማመሰግነው መቼ ነው? መቼ ነው የምዳረው? መቼ ነው ደግሞ የምወልደው? መቼ ነው ደግሞ የማገባው? ብዙ ጥያቄዎች በሰው ሕይወት ላይ አሉ። ዳዊት ከሳኦል ጦር ከአንዴም ሁለቴም አምልጧል። ክብር ለኢየሱስ ይሁን። ሳኦል ከግድግዳ ጋር ሊቀላቅለው አስቦ እግዚአብሔር ከእጁ አስጥሎታል። የእግዚአብሔር ስም ይባረክ። እንደውም ምን አለ? የመከራውን ጥልቀት፣ የመከራውን ስፋትና የመከራውን ጎምዛዛነት ሲገልጥ አንድ ጊዜ በሆነ ዋሻ ውስጥ ሳኦልና ዳዊት ተገናኝተው እጁን ዘርግቶ ለመያዝ የሚያስችለው distance ነው በመካከላቸው የነበረውና ዳዊት እንደዚህ ያለ እሱን ሲያስታውስ በእኔና በሞት መካከል አንድ እርምጃ ቀርቶ ነበራል። ክብር ለኢየሱስ ይሁን። እና የዳዊት ጥያቄ ለዚህ ነው። ይህን ሁሉ ያደገ ዳዊት፣ በዚህ ሁሉ ያለፈ ዳዊት፣ የወጣ የወረደ፣ ባዶላ ዋሻ የተቀመጠ፣ የተሰደደ፣ የተራቆተ ስደተኛ የነበረ ዳዊት፣ የሚበላው ያጣ ዳዊት እግዚአብሔርን ይጠይቀዋል። ወደ እኔ መቼ ትመጣለህ ይለዋል። ይህን ሁሉ ምዕራፍ አልፏል። ግን ዛሬም ፊትህን እፈልጋለሁ፣ ግን ዛሬም ድምፅህን እፈልጋለሁ። እነዚህ ያለፍኩባቸው ጎዳናዎች እውነት ነው አልፌያቸዋለሁ። ግን ዛሬም ለቤቴ ታስፈልጋለህ፣ ዛሬም ለሕይወቴ ታስፈልጋለህ። ወዳጆቼ እንደዚህ ልንል ይገባል። ልክ እንደ ዳዊት የትላንት ተራሮቻችን፣ የትላንት ሸለቆቻችን፣ ትላንት ያለፍንባቸው መንገዶቻችን ወዳጆቼ ወይ አለፉ ማለት አለፉ ማለት ብቻ አይደለም። ግን ዛሬም ጌታን ልንጠይቀው ይገባል። ወደ እኔ መቼ ትመጣለህ? ስለዚህ ሁለተኛው ጠያቂ ዳዊት ነው። መቼ ወደ እኔ ትመጣለህ? መቼ ወደ ነገሬ ትመጣለህ? እግዚአብሔር የቀጠረው ቀን አለላችሁ። በያላችሁበት ጌታን መቼ ነው ወደ እኔ የምትመጣው የምትሉ ልክ እግዚአብሔርን እየጠበቃችሁ ያላችሁ ቅዱሳን እግዚአብሔር ወደ እናንተ ይመጣል። ኢየሱስ ጌታ። የእግዚአብሔር የአምላካችን ስም የተባረከ ይሁን እና ወደ እኔ መቼ ትመጣለህ ብሎ ዳዊት እግዚአብሔርን ጠይቀዋል። እና አንዳንድ ጊዜ እፍረት አይደለም መጠየቅ። እኔ አንዳንድ ጊዜ እግዚአብሔርን ጠይቀዋል ማለት ብዙ የምጠይቀው ጥያቄ አለ። እጅግ በጣም በርካታ ጥያቄ አለኝ። አሁንም ተመልሶ አልቋል እያልኳችሁ አይደለም። በጣም ብዙ አለ ያልተመለሰ። እውነት ለመናገር ምድር ላይ ጥያቄ አያልቅም። ቢሆንም ግን ማቅለል ይቻላል። ክብር ለእግዚአብሔር ይሁን እና ማቅለል ይቻላል ጥያቄ። አንዳንድ ጊዜ ጥያቄን ቆልሎና ተሸክሞ ጀርባ ሲጎብጥ ድረስ ከመኖር ጥያቄን አቅልሎ ጥያቄ ባይጠናቀቅም እየቀነሱ መሄድ ግን ተገቢ ነው። ክብር ለኢየሱስ ይሁን። እግዚአብሔር ጥያቄያችሁን ይቀንሰዋል። እግዚአብሔር የእያንዳንዶቻችሁን ጥያቄ እየቀነሰላችሁ ይመጣል። እግዚአብሔር ይባረክ። ግን ጠይቁት። እግዚአብሔር ይጠየቃል። ምክንያቱም እግዚአብሔር አንዳንድ ችግሩ የቱ ጋር ነው? ምንድን ነው ችግሩ? What is problem? እግዚአብሔር እኮ ይጠይቃል። ምንድን ነው ይሄ ችግር?
እንዴት ሊሆን ቻለ ብሎ እግዚአብሔርን መጠየቅ ብልህነት ነው። እና ዳዊት ወደ እኔ መቼ ትመጣለህ ብሎ እግዚአብሔርን ጠይቋል። የእግዚአብሔር ስም የተባረከ ይሁን። እና እግዚአብሔርን እየጠበቃችሁ ላላችሁ ሰዎች ዛሬ የመልእክቴን ሐሳብ በደንብ አድርጋችሁ እንድታደምጡ ፈልጋለሁ። ጌታ ወደ ሕይወታችሁ ይመጣል። አንዳንድ ሰዎች ብዙ ጥያቄዎቻችንን በእግዚአብሔር ፊት አቅርበን ተመልሷል፣ የቀሩ አሉ፣ እውነት ነው። አንዳንዶቻችን ደግሞ ገና እግዚአብሔርን እየጠበቅን ነው። ዓመት ሲቆጠር አጠገባችን ያለው ሰው ደግሞ ሽል ብሎ ሄዷል። አንዳንድ ጊዜ እጥፍ ብሎ የሚሄዱ አሉ። አንዳንዱ ሽል ብሎ ይሄዳል፣ አንዳንዱ ደግሞ ቀጥ ብሎ ይቆማል። እና ይሄ እንግዲህ ምንም ማድረግ አይቻልም። እግዚአብሔር እስኪፈርድ ይጠበቃል። የእግዚአብሔር ስም ይባላል። ሌላው ሶስተኛውን ጥያቄ የጠየቀው ዕንባቆም ነው። እኔ ዕንባቆም በእውነት በጣም የእንባ ሰው፣ በጣም ተከራካሪ ሰው ነው። ዕንባቆምን ሳስብ ሸክሙን እደነቅበታለሁ። ትልልቅ ሸክም ያለው ሰው ነውና እግዚአብሔርን በደንብ አድርጎ የሞገተ ሰው ነው። በተለይ ምዕራፍ 1ን ለምንድን ነው ብሎ ነው የሚጠይቀው። ለምንድን ነው ጸሎት የማትሰማው? ለምንድን ነው መልስ የማትመልሰው? ለምንድን ነው የማትፈርደው? ይሄ ብቻ ደግሞ አይደለም። ለምንድን ነው ጻድቁን ኃጢአተኛ አፉን ከፍቶ እንደ አንበሳ ሲውጠው አንተ እያለህ ዝም የምትለው ለምንድን ነው? እስከ መቼ ነው? ዋናው ጥያቄው እስከ መቼ ነው? ስለዚህ ዕንባቆም እስከ መቼ ነው ብሏል። ዳዊት ወደ እኔ መቼ ትመጣለህ ብሏል። ተመልከቱ የእግዚአብሔርን ቃል። እና በጣም የሚገርመኝ ነገር ይሄ የእግዚአብሔር ቃል ነው። እግዚአብሔር ወደ ሕይወታችን ወደ ነገራችን እግዚአብሔር ይመጣል። አብርሃምም ምን ትሰጠኛለህ ብሏል። መቼም ከዚህ ከሶስቱ ጥያቄ ነፃ የሚሆን ስጋ የለበሰ ሰው አለ ብዬ አላምንም። አሁን ይኸው የእምነት የአቀራረብ የጊዜ ጉዳይ ሊለያይ ይችላል። ጌታን ያመንበት ጊዜ አንዳንዶቻችን ገና እግዚአብሔር ረድቶን በጠዋቱ ጌታ ረድቶናል። አንዳንዶቻችሁ ደግሞ በእድሜያችሁ እኩሌታ ላይ አግኝታችኋል። አንዳንዶቻችሁ ደግሞ በጎልማስነት እንደዚሁ። ብቻ የሚገርመው የጌታን ጊዜ ወይም ወደ ጌታ የመጣንበት ጊዜ ጊዜውና አቅጣጫው ይለያይ እንደሚለያይ ሁሉ ጥያቄያችን ይለያይ ይሆናል እንጂ ጥያቄ ይኖረናል ሁላችንም። ግን አንድ እውነት ግን እነግራችኋለሁ፣ ኢየሱስ የጥያቄ ሁሉ መልስ ነው። ክብር ለእግዚአብሔር ይሁን። እና ጠይቁ ነው መልእክቱ የሚለው። ጠይቁ። ማንን? እግዚአብሔርን ጠይቁ። ጸሎት የማትመልሰው ለምንድን ነው? ጠይቁት። Reason ኑን ይነግራችኋል። እግዚአብሔር season አለው። የ season አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር season ን ጠብቆ ይመጣል። እና የሚገርመኝ አብርሃም አለ እነዚህን ሁሉ ድል አድርጓል። እግዚአብሔር ከእሱ ጋር እንዳለ አይቷል። በከብት ተባርኳል። በብዙ ብልጥግና ነገሩ ተሞልቷል። አብርሃም by the way በወጣ ጊዜ ታስታውስ እንደሆነ 75 ዓመቱ ነው። 75 ዓመት ማለት በእኛ ባለንበት በኢትዮጵያውያን ማለት በሌላም ዓለም ብታስቡ ሰው በ75 ዓመቱ ሰፈር ለቆ አይሄድም። እንደው እድር ያጠናክራል እንጂ እና እድር ያጠናክራል፣ ማህበራዊ ኑሮ ያስተባብራል። ለምን ሲሞት ለመቀበር ያስባል። ሰው መቀበሪያ ነው የሚፈልገው 75 ዓመት ላይ። ግን አብርሃምን እግዚአብሔር መጣ ምን አለው? የ75 ዓመት ሰው በነበረ ጊዜ እግዚአብሔር መጣና ሰፈር ልቀቅ አለው። ክብር ለእግዚአብሔር ይሁን። ሰፈር ልቀቅ አለው እና ሰፈር ሲለቅ ግን አብርሃም እኔ አርጅቻለሁ፣ ወዴት እንደሚሄድ አላውቅም፣ ምንድን ነው የምታደርግልኝ? በሚስት ተባርኬያለሁ፣ በከብትና በላም በልዩ ልዩ እርሻ ተባርኬያለሁ። ስለዚህ ምንድን ነው የምታደርግልኝ ሲለው እግዚአብሔር ምን አለው? No, no አለው። አሁንም የምነግርህን ብቻ አድርግ አለው። ክብር ለእግዚአብሔር ይሁን። ምንድን ነው የማደርገው ሲለው እኔ ወደማሳይህ ምድር ሂድ። ኢየሱስ ጌታ ነው። እግዚአብሔር ምስክሬ ነው። በህይወታችሁ ጥያቄ ያለ ወጣቶች፣ እህቶች፣ ሴቶች፣ ተማሪዎች፣ እመኑኝ፣ ነጋዴዎች፣ አገልጋዮች፣ እርግጠኛ ሆኜ እነግራችኋለሁ። ካርታው በእግዚአብሔር እጅ ላይ ነው። እግዚአብሔር እናንተን ይመራችኋል። እግዚአብሔር የመራው ሰው ባዶ አይቀርም። እግዚአብሔር የመራው ሰው ምድረ በዳ አይጣልም። ሰው አልባ አይደለም። በሰው ሀገር መጥተህ እናት አባት ባይኖርህ እግዚአብሔር ግን ለአንተ አቅምና ሞገስ ሆኗል። ኪዳን እንዳለ የምትኖረው በገቢ ልክ አይደለም፣ በኪዳን ልክ ነው። ስለዚህ አብርሃምን ከሰፈር አፈናቀለውና እግዚአብሔር ምን አለው? አንደኛ እኔ ወደ ማሳይህ ምድር ሂድ። ክብር ለኢየሱስ ይሁን። እንዳትመርጥ አለው፣ ወደ ግራም ወደ ቀኝም እንዳትል አለው። ሁለተኛ በጣም የሚገርመው ነገር እኔ ወደ ማሳይህ ምድር ትወጣለህ፣ ከዛስ እባርክሃለሁ አለው። አብርሃም በ75 ዓመቱ ወጣ። በ75 ዓመቱ ይሄንን ያለው እግዚአብሔር ካወጣ በኋላ አሁን የምነግራችሁ የእግዚአብሔር ቃል የመጣው 90 ምናምን ዓመት ላይ almost ከ15 ዓመት በላይ ቆይታ ነበር ማለት ነው። አብርሃም ዛሬም ግን ጉልበታም ነው። ኢየሱስ ጌታ። ዛሬም እግዚአብሔር መጣና ምን አለው? አብርሃም እኔ ከአንተ ጋር ነኝ። በ75 ዓመት ያወጣው ጊዜ፣ ቃል የገባሁልህ ጊዜ፣ ድምፄን ወደ አንተ ያመጣሁት ጊዜ የነበርኩልህ እኔ እግዚአብሔር ዛሬም ሕያው አምላክ ነኝ። ክብር ለኢየሱስ ይሁን። እግዚአብሔር ጥንት የነገራችሁ በጠዋት ያገኛችሁ ሰዎች እግዚአብሔር በማለዳ የነገራችሁ አምላክ ዛሬም አይለወጥም። ዛሬም ፊቱ አይጠቁርም። ዛሬም ኪዳኑ አይታጠፍም። ወደ አብርሃም ሕይወት የመጣ እግዚአብሔር ወደ እናንተ ሕይወት እየመጣ እና መጣና ነገረው። እኔ ከአንተ ጋር ሆናለሁ ሲለው አብርሃም አይ አለው፣ የ75 ዓመት ሰው ሆኜ ስወጣ እባርክሃለሁ ብለኸኝ ነበር። መርጬ እንዳልወጣ ደግሞ እኔ ወዳሳየው ምድር ውጣ ብለህ ካርታውን ይዘኸው ነበረ። ታላቅ ሕዝብ አደርግሃለሁም ብለኸኝ ነበረ እና ነበረ የሚለውን ዘረዘረ። ለበረከት አደርጋለሁ ብለኸኝም ነበረ። ይኸው የእኔ ጥያቄ ሳይመለስ ትላንት ወንድሜን ሂጄ ረድቼ ተዋግቼ አሸንፌ ምርኮ ማርኬ ወንድሜን ከተማረከበት ሴቶቹን አስለቅቄ መጥቻለሁ። የሰው ቤት እየሰራው ነው፣ የኔ ግን አልተሰራም። ስለዚህ ለእሱ በረከት አድርገኸኛል፣ ለእኔ ግን ምንም አላረክልኝም ያለው አይነት ሂሳብ ነው አብርሃም እየጠየቀ ያለው። ስለዚህ እንደዚህ ነው የሚለው፣ ምን ትሰጠኛለህ ለእኔ? ጋሻ ነኝ ብለኸኛል፣ አምናለሁ። እኔ ከአንተ ጋር ነኝ ብለኸኛል፣ አውቃለሁ። ዋጋ ታላቅ ነው ብለኸኛል፣ እረዳሃለሁ። ግን አሁን የምፈልገው አለው እግዚአብሔር ይባረክ። ስሙኝ፣ እዚህ ላላችሁም የእግዚአብሔርን መልእክት ነው። እግዚአብሔር ለሕይወታችሁ ጋሻ ይሁን፣ ለዘመናችሁ፣ ለነገራችሁ እግዚአብሔር ጋሻ ነው። ለዚህ ነው መጽሐፍ ቅዱስ የሚናገረው እና ምን ትሰጠኛለህ? ጌታን ምንድን ነው የጠየቃችሁት? ጥያቄያችሁ ምንድን ነው? ምን እንዲሰጣችሁ ትፈልጋላችሁ? መቼም የስጦታዎች ሁሉ ጥግ የሆነ የስጦታዎች ሁሉ መጨረሻ መደምደሚያ የሆነውን ልጁን ሰጥቶን እግዚአብሔር ሌላ ነገር አይከለክለንም። ክብር ለኢየሱስ ይሁን። የስጦታዎች ሁሉ ጥግ የሆነው ልጁ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ላይ ምን አለ? እግዚአብሔር በልጁ በኩል ሁሉን ሰጠን ካለ በኋላ እንደዚህ አደረገ እንደዛ አደረገ ይልና ነገር ግን ይላል ልጁን የሰጠን ይላል ከልጁ ጋር ደግሞ እንዴት ሌላውን ነገር አብልጦ ሊሰጠን አይችልም። ስለዚህ ምን ትሰጠኛለህ የምትሉ ሰዎች እግዚአብሔር የቁሳዊም ሆነ ምድራዊ ችግር የለበትም። ልጁን ሰጥቶናል። የሚከለክለን ሊጠቅመን ምናልባት እንዳንጠፋበት ሊጠብቀን ካልሆነ በቀር እግዚአብሔር የመስጠት ችግር የለበትም። በስጦታዎቹ እግዚአብሔር አይታማም። ክብር ለኢየሱስ ይሁን። ምናልባት የጊዜ ጉዳይ የሆነ እቤት የሌለን፣ ምናልባት መኪና የሌለን ሰዎች፣ ምናልባት የምንፈልገውን ያላሟላን ሰዎች፣ ምናልባት ዲፕሎማ ይዘን ዲግሪ ያላረግን ሰዎች፣ ዲግሪ ይዘን ማስተርስ ያላረግን ሰዎች፣ ማስተርስ ይዘን PhD ያልሰራን ሰዎች ጥያቄው እንደየደረጃው ሊኖር ሊጨምር ይችላል። ግን መልእክት የማደርግላችሁ ቅዱሳን እግዚአብሔር ወደ አብርሃም ሕይወት መጥቶ ይሄ ምን ትሰጠኛለህ ያለውን ሐሳብ በሁለት መሰረታዊ ንግግር እግዚአብሔር ጠቀለለለት። ቁጥር 3 እግዚአብሔር እንደዚህ ያለው ወደ ውጭ አወጣው። ክብር ለኢየሱስ ይሁን። ኮከብ ቁጠር አለ። ትቆጥራለህ ያለው አልችልም አለ። እንዴ ይህን እንዴት እቆጥራለሁ አለ። በቃ አንተ ይህን መቁጠር አልችልም አይደል? አዎ አልችልም። ኮከብ እንዴት ይቆጠራል አለ። ኮከብ አይቆጠርም ታውቃላችሁ አይደል? ድሮ ልጆች ሆነን እየወጣን አይናችንን አንጋጠን ኮከብ እንመለከት ነበር። በጣም ደስ ይላል፣ በተለይ ምሽት ላይ እና ኮከቦችን መቁጠር መሞከር ማለት ምናልባት ወዳጆች ራስ ላይ ጊዜ እንደማጥፋት መፍረድ ነው። እና አልችልም አለው። የባህር ዳር አሸዋ መቁጠር አልችልም። Okay፣ ይህን የማትችል ከሆነ አለ እኔ ማለት በህይወት የማይቆጠር በረከት አመጣለሁ። ክብር ለኢየሱስ ይሁን። የማይቆጠር በረከት፣ የተጠቀጠቀ በረከት እሰጥሃለሁ። ለዚህ ደግሞ ምክንያት የሚሆን አለው እዛው ዘፍጥረት ምዕራፍ 15 ላይ 3-4 ላይ በደንብ አድርጎ አስረዳው ነገረውና እንድታመን አለው እግዚአብሔር። ወደ ቁጥር 14 ወሰደው። 15 14 ላይ እንደዚህ አለው። የሚገርም አለው ዘርህ ያንተ ባልሆነ ምድር ይቀመጣል፣ ከጉልበትህ ዘር ይወጣል። እነዚህ እንደ ምድር አሸዋ እንደ ባህር ዳር አሸዋና እንደ ሰማይ ከዋክብት የሚሆነው ዘር በዛ የእሱ ባልሆነ ምድር ይቀመጥና አለው በዚያ ምድር ላይ ይኖራል። እንደውም አለው አንተ ይህን ሁሉ ዘር የምታመጣው አንድ ዘር ነው የምሰጥህ። በዚህ ውስጥ አለው አንተ በመልካም ሽምግልና ከአባቶች ጋር ታንቀላፋለህ። Already ትሄዳለህ፣ አንተ ትሄዳለህ፣ ግን ጥያቄ በአንዱ በይስሐቅ ይመለሳል። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። የሚገርመኝ በአብርሃም ሕይወት ላይ ምን ትሰጠኛለህ ብሎ አብርሃም እንደጠየቀው እግዚአብሔር ደግሞ መልሶ ጠይቆታል። ዘፍጥረት ምዕራፍ 22 ላይ እግዚአብሔርን መጣና ጥያቄ ጠይቆታል አብርሃምን። አንተም ደግሞ የምትወደው ልጅ አምጣ አለው እግዚአብሔር። እና እግዚአብሔር ገራሚ አምላክ ነው። አብርሃም ከእግዚአብሔር ሐሳብ ጋር የተስማማው። ስለዚህ ቅዱሳን ዛሬ ምንድነው እየጠየቃችሁ ያላችሁት? ያልገባችሁን ጠይቁ።
ያልተመለሰላችሁ ካለ ጠይቁ። ያደግንበት ማህበረሰብ አይ እግዚአብሔር እንደዚህ ትልልቅ ነገር አይጠየቅም፣ ለልጅ አይገለጥም፣ ዝም በል አንተ ደግሞ አይታይም እየተባለን ነው በልጅነት ያደግነው ታውቃላችሁ። እና እግዚአብሔር ለልጅ አይገለጥም ተብሎ በደንብ አድርጎ እግዚአብሔር ይገለጣል። ለአብርሃም የተገለጠለት እግዚአብሔር ጋሻ ሆናለሁ ካለ እግዚአብሔር ለእናንተ ይገለጣል። የእግዚአብሔር አምላካችን ስም ይባረክ። እና ለዚህ ነው ዳዊትም ወደ እኔ መቼ ትመጣለህ? በምን አይነት ሁኔታ ጌታን እየጠበቃችሁ እንዳለ ባላውቅም እየጸለያችሁ እየጾማችሁ ግን እየጸለያችሁ እየተጋችሁ ነገሮች ደግሞ የጸለያችሁ ጊዜ እየባሰ ማለት ነው። አንድ ወንድም እንዳለው እኔ ጸሎት ላቆም ነው አለኝ መጥቶ አስታውሳለሁና እኔ ደግሞ ጸልይ ያልኩት እና ጸልይ ባልኩት ቀን በጣም የጸለየ ቀን ይዋገዋል እና የጸለየ ቀን በህልሙ በቃ በሰማይ ላይ እንደ ወፍ ነው የሚሄደው አለ እና በጣም ነው አለ የሚጨንቀኝ የጸለይኩ ቀን ብቻ ያሯሩጡኛል አለ እና አንድ ላይ ጸሎት ላቆም ነው አለ እና ጸሎት ያቆመ ቀን ምንድን ነው የምትሆነው? ጸሎት ሳቆም ቅዠት የለም አለ። አያችሁ፣ አንዳንድ ጊዜ እግዚአብሔር ፊት አለመጠየቅ፣ እግዚአብሔር ፊት አለመጸለይ ወዳጆቼ ወይ ምናልባት normal life መኖር ጤንነት ነው ብዬ አላምንም። መጠየቅ፣ መታገል፣ በእግዚአብሔር ፊት ጥያቄን ማቅረብ፣ መሟገት፣ ጠላትን ማሸነፍ በእናንተ ውስጥ ያለው ቅባት እንዲሰራ ያደርገዋል። በጸለያችሁ መጠን በጠየቃችሁ መጠን በሩ ይከፈታል። ክብር ለኢየሱስ ይሁን። እግዚአብሔር በዚህ መንፈስ ሕይወታችሁን ይባርክ። አንድ ነገር ተናግሬ ወደ መልእክቴ ፍጻሜ ከመምጣቴ በፊት የምነግራችሁ ይህንን ነው። ዳዊት መቼ ነው የምትመጣው ካለ ወደ እናንተ ሕይወት እግዚአብሔር ይመጣል። መቼ ነው የምትመጣው ለምትሉ እንደዚህ አይነት መልእክት እነግራችኋለሁ። ጌታ በመጠበቂያችሁ ላይ ያላችሁ እናንተ ባልጠበቃችሁት ጊዜ በድንገተኛ በረከት ወደ ሕይወታችሁ ራሱ እግዚአብሔር ይመጣል።